የተያዙት ዋናው ነገር የመሳሪያዎቹ አይነት ዲሽቃ አንደኛ፣
ዲሽቃ።
ዲሽቃ፣ ሁለተኛው።
ምን ያህል ዲሽቃ?
ዲሽቃ በቁጥር ቆይ ልንገርሽ ደግሞ ሚሊሻ ዲሽቃ 130።
ተተኳሹ ነው።
ተተኳሹ።
ዲሽቃ ጥይት፣ የዲሽቃ ጥይት።
የዲሽቃ ጥይት።
የዲሽቃ ተተኳሽ ጥይት።
ጥይት። 130።
ጥይት።
130።
130፣ እሺ።
ከዛ ምንድነው ደግሞ ዲሽቃ፣ ከዛ ዙ 23።
ዙ 23 ሁሉም ተተኳሽ ናቸው።
አዎ፣ ተተኳሽ ናቸው። 97።
97፣ እሺ።
የሞርተር ጥይት።
ሞርታር ነው የሚባለው።
13።
13።
ተጨማሪ ፊውዝ፣ የሞርተር ፊውዝ።
የሞርተር
ፊውዝ።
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 ምን ያህል?
ሶስት።
ሶስት። እሺ።
በአጠቃላይ እነዚህ ናቸው የተያዙት።
በአጠቃላይ ድምሩን እንደምረዋለን፣ ችግር የለውም።
እነዚህ ናቸው።
ሁሉም ተተኳሽ ናቸው የሚለው ነው።
ሁሉም ተተኳሽ ናቸው።
የተያዘው በምን አግባብ ነው?
የተያዘው እንግዲህ ባለፈው ጥቆማ ደርሶን ነበር እንደዚህ አይነት እንደሚኖር። አሁንም በፍለጋ ላይ ነን። ግን አሁን በህብረተሰቡ፣ በሚሊሻ ሰራዊቱ እና የባህል ኮሚቴም ጭምር በጋራ በመሆን ነው የተያዙ። በዋነኛነት እዚህ ላይ
በፖሊስ፣ በሚሊሻ ጽሕፈት ቤት
በሚሊሻ
እና በህብረተሰቡ ትብብር።
በህብረተሰቡ ትብብር በጋራ በጥቆማ የተገኙ ናቸው።
የት? የት ነው የተገኘው?
ከዛው ከህብረተሰቡ ውስጥ ነው የተገኘው።
አይደለም፣ ቀበሌው።
03 ቀበሌ።
03 ቀበሌ።
03 ቀበሌ።
ቀበሌ ልዩ ስሙ?
አላይሻ።
አላይሻ በኩታበር ወረዳ ማለት ነው። Okay፣ ሌሎችም እሺ፣ በቀጣይ ከዚህ አኳያ ለመስራት የታሰበ ካለን
ከዚህ በፊትም እንደዚህ አይነት ጥቆማ ውጊያ የተካሄደባቸው በመሆኑ ያው ጠላት እዛ አካባቢ ላይ ከፍተኛ ጦር መሳሪያ ጥሎ እንደሄደ ታሳቢ ስላደረግ ያንን መሰረት አድርጎ ያው የጸጥታ ተቋሙ በተለይ የሚሊሻ መዋቅሩ በቂ የሆነ ብዛትም ስላለው የሚሊሻ መዋቅሩ ያው ጥቆማ በመስጠት እንዲህ አይነት መሳሪያዎች ሊገኙ ችለዋል። አሁንም ክትትላችን በዚህ አግባብ ይቀጥላል።
ይቀጥላል ወደፊትም ማለት ነው።
ለህብረተሰቡ መልእክት ካለ?
Okay፣ ህብረተሰቡም ጥቆማ እንዲያደርግ በዚሁ አጋጣሚ ያው ግንዛቤ ይኖራል ብለን እናስባለን።
ለህብረተሰቡም በቂ በቂ ግንዛቤ ነው የሰጠነው።
ጥቆማ እንዲሰጡ ማለት ነው።
በዚህ አጋጣሚ እንግዲህ በጣም አደገኛ የሆነ ፋንጂ ነው፣ ጉዳት ሊያደርስ ይችላል በአርሶ አደሮች ላይ። ይህንን ህብረተሰቡ በየአካባቢው የወደቁ ካሉ እነሱን እና የተደበቁም ካሉ አደጋ ሊያደርሱ ስለሚችሉ ጥቆማ እንዲያደርስ።
ሌላ የተገኘበት በግለሰብ ቤት ነው ወይስ በተቋም እንዴት ነው? ከተለያየ ቦታ ተሰባስበው የሚለው ማለት እኛ ስንሰራው ግልጽ
ትክክል ነው፣ ትክክል ነው። የተወሰኑቱ ከህብረተሰቡ በጥቆማ ያወጡ ናቸው።
ከግለሰብ ቤት።
ከግለሰብ በጥቆማ ያወጡ ናቸው። የተወሰኑት ደግሞ ከጫካ ነው በፍለጋ በጥቆማ የተገኙ።
በጥቆማ በአካባቢው በመልቀም።
በመልቀም ከአንድ አካባቢ ከተከማችተው ያው ደብቋቸው ነው፣ ጁንታ ነው ጥሏቸው ሄደው ደብቋቸው።
እና ከህብረተሰቡ ከግለሰብ ቤት።
እነዚህኞቹ በመልቀም ሳይሆን ተደብቀው ነበር። እነዚህ የተደበቁ ናቸው።
ተደብቀው ነበር። በተለያዩ ቦታዎች።
አዎ፣ የተደበቁ ናቸው። ጁንታ ደብቋቸው ሄደው ነው። ጠላት